መንግስት ባደረገው የማክሮ ኢኮኖሚ ማሻሻያን ተከትሎ በአዲስ አበባ ከተማ ያለ አግባብ የዋጋ ጭማሪ ያደረጉ 71 ነጋዴዎች ላይ እርምጃ መውሰዱን የአዲስ አበባ ከተማ አስተዳደር ንግድ ቢሮ ስለማሳወቁ እንንገራችሁ።
የአዲስ አበባ ንግድ ቢሮ የኮሚኒኬሽን ጉዳዮች ዳይሬክተር አቶ ሰውነት አየለ ለኢቢኤስ አዲስ ነገር እንደገለጹት፣ በምርት ዋጋ ላይ ያለ አግባብ የዋጋ ጭማሪ የሚያደርጉም ሆነ ምርት በሚደብቁ ነጋዴዎች ላይ ጥብቅ ቁጥጥርና ክትትል እያደረጉ መሆናቸውን ገልጸዋል።
ህብረተሰቡ መሰል ህገወጥ ተግባራትን ሲመለከት በቀጥታ የነጻ የስልክ መስመር 8588 በመደወል እንዲያሳውቁ ወይም በአካባቢያቸው ላሉ የጸጥታ ተቋማት መረጃ እንዲሰጡ ቢሮው ጠይቋል። ዘነበ ኃይሉ ዝርዝር ዘገባ አሰናድቷል።
በቅርቡ የተደረገውን የማክሮ ኢኮኖሚ ማሻሻያ ተከትሎ በአዲስ አበባ ከተማ የዋጋ ጭማሪ በማድረግ የሸማች መብት ጥበቃ አዋጅን በተላለፉ ህገወጥ ነጋዴዎች ላይ አስተዳደራዊና ህጋዊ እርምጃ እየተወሰደ እንደሚገኝ የአዲስ አበባ ንግድ ቢሮ ገለጸ። ከዝግጅት ክፍላችን ጋር ቆይታ የነበራቸው የቢሮ የኮሚኒኬሽን ጉዳዮች ዳይሬክተር በሸቀጦች ላይ ያለ አግባብ የዋጋ ጭማሪ ባደረጉና ያለ አግባብ ምርት ባከማቹ 71 የንግድ ድርጅቶች ላይ እርምጃ ተወስዷል ብለውናል።
እንግዲህ አብዛኛው ነጋዴ በተረጋጋ መንገድ ምንም አይነት የኃላፊነት ስሜት እየሰራ ነው ያለው። ህገወጥ ንግድ ግን ውስጥ የተሳተፉ ነጋዴዎች አይጠፉም። በዋነኛነት የምርት ጭማሪ እየተደረገ ያለው ከዶላር ጋር በተያያዘ ከውጭ በሚገቡ ምርቶች ላይ ነው። ነገር ግን በሀገር ውስጥም ላይ ጭማሪ ሊያደርጉ የሚችሉ ነጋዴዎች ሊኖሩ ይችላሉ። ስለዚህ እኛ ህገወጥ ቁጥጥር እያደረግን ያለ ነው። ባገኘነው ልክ ደግሞ እርምጃ እየወሰድን ያለ ነው። እስካሁን 71 ላይ ወስደናል። 71ዱም እንዲታሸግ ነው ያደረግነው። በቀጣይም አጠናክረን የምንገኘው ማለት ነው፣ የምንቀጥለው ማለት ነው።
ቁጥጥርና ክትትል በሁሉም ክፍለ ከተሞች ተጠናክሮ እንደሚቀጥል የገለጹት ዳይሬክተሩ በአሁኑ ሰዓት ዋጋ ለመጨመር የሚያስገድድ ምንም አይነት ምክንያት የሌለ መሆኑን ሊታወቅ ይገባል ብለዋል። አያይዘውም የከተማው ማህበረሰብ ህገወጥ ነጋዴዎች ላይ የሚወሰደውን እርምጃ በመደገፍ በነጻ የስልክ መስመር 85 88 አሊያም በአቅራቢያው ለሚገኙ የህግ አስከባሪ አካላት በመጠቆም ተባባሪነቱን አጠናክሮ እንዲቀጥል ገልጸዋል። አሁን ላይ ህብረተሰቡ እንዲማርበት በሚል አስተዳደራዊ እርምጃ እየተወሰደ መሆኑን የጠቆሙት ዳይሬክተሩ በቀጣይ ግን በህገወጥ ነጋዴዎች ላይ ህጋዊ እርምጃ መውሰዱ ተጠናክሮ ይቀጥላል ብለዋል።
በቀጣይም በተመሳሳይ ሁኔታ የበለጠ ጠንከር ባለ መንገድ ከማዕከል እስከ ወረዳ ድረስ ቁጥጥር ባለሙያዎች ተሰማርተዋል። በዛ መሰረት እያጠናከርን ነው የምንሄደው። ከወሰድ አስተዳደራዊ እርምጃም በላይ ህጋዊ እርምጃ ለመውሰድ የንግድ ህጉን መሰረት አድርገን የምንንቀሳቀስ ነው የሚሆነው። የንግድ ሱቅ ማሸግ ብቻ ሳይሆን ፈቃዳቸውን ልናግድ ልንሰርዝ የምንችልበት ህጋዊ ground ኡም አለ። ስለዚህ በመጀመሪያ መገንዘብ ማስገንዘብ ተገቢ ነው በሚል እንግዲህ አሁን ላይ የማሸግ እርምጃ ነው እየወሰነ ያለ ነው። በቀጣይ ግን የበለጠ ጠናከር የሚሄድበት ሁኔታ ይኖራል ማለት ነው።
ማህበረሰቡ መብቱን ተገንዝቦ ህገወጥ ጭማሪ የሚያደርጉና ምርቶችን የሚደብቁ ነጋዴዎችን እንዲጠቁም ጥሪ የቀረበ ሲሆን ህገወጥ አካሄድን የመረጡ ነጋዴዎችም ከዚህ ድርጊታቸው እንዲታቀቡ ነው የተጠየቀው። በዚሁ የዳይሬክተሩ መልእክት ጥንቅራችንን ለማብቃት ወደድን።
አብዛኛው ነጋዴ ኃላፊነት በተሞላበት መንገድ እየነገደ ነው ያለው። አሁን ላይ ያለው ምርት ዋጋ ለመጨመር የሚያስችል ምንም አይነት ኢኮኖሚያዊ ምክንያት የለም። ወቅቱንም የጠበቀ አይደለም። ስለዚህ የንግዱ አብዛኛው ህጋዊ ነጋዴ ህገወጥ ጥቂቶች ናቸው። ስለዚህ እነዚህን ማጋለጥ መቻል አለበት። በዛ መሰረት መረጃዎችንም ለእኛ ሊያደርሰን ይገባል። ሸማቹም ህብረተሰብ ቢሆን አንደኛ መብቱን ማወቅ አለበት። ለምን ብሎ መጠየቅ መቻል አለበት። ከዛ ሲያልፍ ደግሞ በዘረጋናቸው ነጻ የስልክ መስመርና ሌሎች በአቅራቢያ ያሉ የንግድ መዋቅር አለን፣ ወረዳ፣ ክፍለ ከተማ ላይ መረጃ በማድረስ ተባባሪ ሆኖ አሁን ላይ ያለውን ህገወጥ የንግድ እንቅስቃሴ ለመቆጣጠር በሚደረገው ጥረት አዎንታዊ ሚናውን ሊጫወት ይገባል ማለት ነው።